ልክ በ14ኛው ቀን የተፈጠረው ምንድን ነው? አይ እኔ እኮ አንድ ሚስጥር ተገልጦልኛል አላቸው። ምንድን ነው የተገለጠልህ ሚስጥር? ማርያም እኮ መልአኩ ወስዶ በገነት በዕፀ ሕይወት ውስጥ አስቀምጧታል። ማዛን ያለች እንደ ልጇ ትንሣኤ ወደ ሰማያት አረገች።
ደሟን አፍስሳ አድናናለች፣ ወደ እግዚአብሔር መንግስትም መርታናለች።
አመቱ ሙሉ ብናወራ አያልቅም። በማርያም ስም የተዋሸ ውሸት።
እንደ ልጇ ሞተች፣ ተቀበረች፣ በሶስተኛው ቀን ተነሳች። መጽሐፍ እሱን ያስተምረናል ወይ? መጽሐፍ ቅዱስ እሱን ያስተምረናል ስንል
ማርያም ስለ ሰዎች ኃጢአት አልሞተችም።
ኢየሱስ ወደ እናቱ ጥሪ አላቀረበም፣ ወደ ራሱ ነው። ራሷ ማርያም እንኳ ወደ ኢየሱስ እንድንመለከት እንጂ ወደ እሷ እንድንመጣ ተናግራ አታውቅም።
በመጽሐፍ ቅዱስ እውነት ያልተጻፈ የሐሰት ትርክት ነው።
የተወደዳችሁ ተመልካቾቻችንና አድማጮቻችን በያላችሁበት የጌታ ሰላምና ጸጋ ይብዛላችሁ። ይህ በጽዮን ቲቪ ኢትዮጵያ እየተዘጋጀ የሚቀርብላችሁ የእውነት አምድ ፕሮግራማችን ነው። ለዩቲዩብ ቻናላችን አዲስ ከሆናችሁ subscribe፣ share፣ like እያደረጋችሁ ለሌሎች መልእክታችን ተደራሽ እንድታደርጉ በትህትና እንጠይቃለን። እንግዲህ ዛሬ ከመርጌታ ምስጢሩ ጋር እንደተለመደው አብረን ቆይታ እናደርጋለን። አብራችሁን ቆዩ። መርጌታ እንኳን ደህና መጣ። እንደምን አለ?
እግዚአብሔር ይመስገን።
ዛሬ እንግዲህ አንድ ከዚህ በፊትም አንድ ቪዲዮ ሰርተን ነበር በዚህ በድርሳነ ኪዳነ ምሕረት ዙሪያ እና ቀጥለን አንድ የየካቲት ድርሳነ ኪዳነ ምሕረት ገጽ 26 ላይ ቁጥር 54 ይህችው እመቤታችን ናት ከንጉሥ ልጇ ጎን በፈሰሰ ደሟ እኛን ንጹሐን አድርጋ እንደ ስሟ ትርጓሜ ወደ ልጇ ባሮች አባቶቻችን ፍጹምነት መርታ በእውነት ታድርሰን። በኃጢአት ያደፈውን ከኃጢአት ታነጻዋለችና ወደ መንግሥተ ሰማያት ታደርሰዋለችና። እውን ማርያም ደሟን አፍስሳለች?
ይሄ እኮ በጣም የሚያስቅ ነገር ነው።
ያስቃል። ደሟን አፍስሳለች፣ ወደ መንግሥተ ሰማያት መርታ ታስገባለች።
እስቲ አሁን በፈሰሰው ደሟ ማለት በራሱ እኔ በጣም በጣም እኮ ነው የሚያሳዝነው።
የፈሰሰ ደም አላት ወይ? እንደ እውነት እሷ ልክ እንደ ኢየሱስ ደሟን አፍስሳለች ወይ?
አስታወስከኝ። አንድ ነገረ ማርያም የሚባል ነገረኛ መጽሐፍ አለ።
እሺ።
ገጽ 638 እና 640 አካባቢ ላይ ገብተህ ስታነበው ጌታችን ኢየሱስ ክርስቶስ በቃ ከሐዘን ወደ ትስብእት ከመከራ ወደ እረፍት ልጠራሽ መጥቻለሁኝ እና መሄድ አለብሽ መሞት አለብሽ ምናምን ነገር ብሎ ጥያቄ ያቀርብላታል። ኢየሱስ መጥቶ ማለት ነው። እንግዲህ ወደ ተሻለ ስፍራ ነው የምትሄጂው። እዚህ ምድር ላይ መኖር መከራ ስለሆነ ችግር ስለሆነ ከዚህ ከችግሩ እና ከመከራው ዓለም ደስታ ወዳለበት ዓለም ልወስድሽ ነው የመጣሁትኝና ሙቺ ይላታል።
ሙቺ ይላታል።
ሙቺ ይላታል።
በ64 ዓመቷ።
በ64 ዓመቷ። እና ማርያምም አይ እንዴት አንተን 9 ወር ከ5 ቀን በማሐፀኔ ተሸክሜ ወልጄ ጡቶችን አጥብቼ እንዴት ነው የምሞተው ምናምን ነገር አለች። ከዛ በቃ አልሞትም ብላ እምቢ አለች።